ሰላም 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 ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ የኔ ምርጥ የሆናችሁ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይሁ ዛሬም እንደተለመደው መጥቻለሁ ማለት ነው። እንደተለመደው የእነ አብርሃምን ቪዲዮ ይዤ መጥቻለሁ እና ትላንትና እንግዲህ እንደምታስታውሱት ማርክ በቃ ካልሄድኩ ብሎ ነበር አብርሃም ያለበት ቦታ መሄዱ እንግዲህ እነ ብሩክ ደግሞ እውነታው እንደተጋለጠባቸው በትክክል ማለት ነው። ብሩክ ባኗል ማለት ነው። ትላንትና ማርክ ሲያወራ የነበረውን ነገር ሰምታችኋል። በመሀላቸው ሰው እንዳለ ሁለቱም ጋር እየመሰሉ ሩታም ጋርም አብርሃም ጋር እየመሰሉ ጓደኛ እየመሰሉ ድራማ እየሰሩ ያሉና እንዳይታረቁ የሚፈልጉ ሰዎች እንዳሉ ማርክ እንደደረሰባቸው ትላንትና ተናግሮ ነበር እና ብሩክ እንግዲህ በአንድ ቀን አዳር ደንግጧል ማለት ነው። ዛሬ በጣም ደንግጧል። ነገሮቹን እንደገና መለስ ብሎ ሲያያቸው ከባድ እንደሆኑ ተገነዘበ ማለት ነው። ይሄ ደግሞ ምንድን ነው መሰላችሁ? ቤተሰብ የሚባል ነገር አለ። የአብርሃም ቤተሰቦች አሉ። በዙሪያቸው ብዙ ቤተሰቦች ስላሉ እነዚህን ሰዎች ሁሉንም ብሩክ እንደሚያሳጣው አወቀ ማለት ነው። አንድ ሰው የሚገርማችሁ ነገር ስህተት ሲሰራ አያስብም እነዚህን ነገሮች ማለት ነው። ልክ ሲባነንበት ግን በቃ ብዙ ነገርን እያጣ እንደሆነ ሲያስብ ይደነግጣል ማለት ነው። እና ብሩክ ዛሬ አብርሃምን ኢትዮጵያ ካልሄድን ሞቼ ይገኛለሁ ብሎ አብርሃም እግር ላይ ወድቋል ማለት ነው። ይህንን ያለው እንግዲህ አንደኛ ከሩታ ጋር በተገናኘ ጉዳይ፣ ሁለተኛ ደግሞ ጋሽዬና እንግዲህ የአብርሃም እናት በጣም በጣም አዝነው አልቅሰዋል እያለ ነው። እንግዲህ በፊትም ጋሽዬ እንግዲህ በጣም ተበሳጭተው ነበረ የሄዱት እና አብርሃም ይህንን ማድረግ አልነበረበትም። ሄዶም አልተሰናበታቸውም። ጋሽዬ በመሄዱም ደስተኛ አልነበሩም። እናንተ ሁላችሁም እንዳያችሁት ማለት ነው። እና አሁን ግን እንግዲህ ብሩክና አቤል ናቸው ትልቁን ድራማ ሲጫወቱ የነበሩት እና በእነ አብርሃም ሕይወት ውስጥ። አሁን ግን አብርሃም ወደ አዲስ አበባ ለመምጣት መስማማት ላይ ይደርስ ሲሆን አብረን የምናየው ጉዳይ ይሆናል። ይህም ቪዲዮ እስከ መጨረሻ ለማየት ሞክሩ። ከዛም በኋላ comment ኣችሁን በመመለሱ ትክክል ነው፣ ትክክል አይደለም፣ ሆነም ቀረም አቤል ያጠፋው ጥፋትም ሆነ አሁን በዚህ ሰዓት ላይ አብርሃምን ይዞ መምጣት ትክክለኛ ውሳኔ ነው። ትክክለኛና ትክክለኛ ውሳኔ ነው። ገብቷችኋል አይደለ? ምክንያቱም እዚህ ከገባ በኋላ ቤተሰብ በእርግጠኝነት ነጋሽ እንደማይለቁት ግልጽ ነው። በቃ ስለዚህ እናንተ እንዴት አሰባችሁት? እስቲ comment ኣችሁን አስተያየት ላይ መስጫ ላይ comment እንድጽፉልኝ በትህትና ጠይቃለሁ። ይህን channel subscribe ያላደረጋችሁ subscribe አድርጉ፣ like እና share ን በማድረግ ቪዲዮ እንድትጀምሩ በተቻለ መጠን ቪዲዮን ጨርሳችሁ ለማየት ሞክሩ። ከዛም በኋላ ለአስተያየት እንዲመቻችሁ ማለት ነው። እስቲ ወደ ቪዲዮ እንሂድ።
ምን ይሰራ ነበር?
እስቲ እንግዲህ ዛሬ በካሜራ ፊት ማወራህ ነገር አለኝና ይህንን ሰሞን ትንሽ ከራሴ
ነገር ልታወራኝ ነው? ቁም ነገር ልታወራኝ ነው?
አዎ፣ ይህን ሰሞን ከራሴ ጋር ትንሽ ስጋጭ ነበረ። አንዳንድ ሰው የሚደውልልኛል፣ comment ም አለ። ራሴም ጭንቅላቴ ትንሽ ልክ የሆነና ልክ ያልሆነ ነገር እያደረኩ እንደሆነ እየተሰማኝ ስለሆነ።
አያችሁ አይደለ? ልክ ያልሆነ ነገር እያረኩ ነው የሚለው ነገር አሁን በደንብ ገብቶታል ማለት ነው። ብዙ ሰዎች እናንተም ማለት ነው ቤተሰቦች በጣም comment እየጻፋችሁ ነው፣ ልክ እንዳልሆኑ ማለት ነው። ብሩክ ማለት ልክ እንዳልሆነ ማለት ነው። እንዴት መንገድ የሳተን ሰው ትተባበራላችሁ? Even ሌላው እንኳን ቢቀር ማለት ነው። ያው የሄርሜላ ጉዳይ አስፈጻሚ እንደሆነ ታውቁታላችሁ፣ ብሩክና አቤል ማለት ነው። ግን ልክ እንዳልሆነ እያወቀ ሲያደርግ እንደነበረ አሁን እሱ ራሱ እያወቀ መጥቷል ማለት ነው። እያወቀ ሳይሆን በቃ ፍርሃት ነው እንጂ በፊትም ያውቀዋል ትክክል እንዳልሆነ ማለት ነው። አንድም ባለትዳር ወንድ specially ጓደኛ ተብዬ አንስታችሁ ለሌላ ሴት ከሌላ ሴት ጋር ማጣበስ ማለት ነው። By the way የእሱ ድራማ ስለ አብርሃም ምናልባት የእሱን ድራማ የጀርባውን ስለማያውቅ ነው። አብርሃም ይህንን ጉዳይ ከሰማ በእርግጠኝነት እንደሚጣሉ ስለሚያውቅ ነው። ትላንትና ማርክ ያለው ነገር ታስታውሳላችሁ። እና ይወቅ አይወቅ እሱን አላውቅም፣ ሳገኘው ነው የማውቀው የሚል ነገር ተናግሮ ነበረ ማርክ ማለት ነው። ስለዚህ ልክ ያልሆነ ነገር እያደረገ እንዳለ አሁን ታውቆታል ማለት ነው። እኛ ግን ከመጀመሪያም ብለናል፣ ብሩክና አቤል ትክክል እየሰሩ እንዳልሆነ መጀመሪያም ተናግረናል። እናንተም በዛ ብዙዎቻችሁ እየጻፋችሁ ነበረ።
ቤተሰቦች እየደወሉልኝ ነው። ለጋሽ አንተ ጋር ሲደውሉ ያው እንዳትጨናነቅ ብለው ሰላም መሆንህን ብቻ እየሰሙ ነው የሚዘጉትና እኔ ጋር ግን ሲደውሉ በጣም ነው የሚያስጠነቅቁኝ። ምንድን ነው መሰለህ፣ ያው እንደሚታወቀው ሩታ መውለጃው ጊዜዋ ደርሷል። ማዘርም በዛ በኩል የተጨነቀች ነው እና
ፈቅዶ እኮ ነው የመጣሁት ብሩክ።
አልፈቀዱም። ማንም የፈቀደ የለም። ሄደ መቼ አስፈቀድክ? እዛ ከገባህ በኋላ እኮ ነው ከጋሽዬ ጋር ራሱ የተደዋወልከው። ምንም አልፈቀዱም እነሱ።
ፈቅደዋል ላይ ነው ግን
ፈቅደው ትዳርህን በትን አይሉህም በእርግጠኝነት
ከመሬት ተነስተህ በአስቸኳይ የወሰንከው ውሳኔ ነው አይደል?
አዎ፣ ምንም ጥያቄ።
አብረን ሆነን አሳልፈን ደስ የሚል ጊዜ አሳልፈን ሩታም ባለችበት ሁላችንም ባለንበት አሪፍ ጊዜ አሳልፈን ተመልሶ ወደ ስራው ይሂድ፣ እኛ ከስራው አናስተጓጉለው፣ ብቻ ይሄንን ነገር አድርግልኝ ብሎ ጋሽዬ እያለቀሰ ነው የተማጸነኝ።
እቺ መግቢያ ናት። በጣም አሪፍ ነው። በቃ መግቢያ ናት፣ አሪፍ ነው። ዋናው እሱ ይምጣ ነው። በቃ እሱ ከመጣ በኋላ ነገሮች እንደሚስተካከሉ። አብርሃም ተመልሶ አይሄድም። ገብቷችኋል አይደለ እንዴ? አብርሃም መጥቶ ተመልሶ ሄደ ማለት ሩታን ለማን ጥሏት? ነገሮች ይስተካከላሉ። አብርሃም መጣ ማለት በእርግጠኝነት ነው የምነግራችሁ፣ ነገሮች ይስተካከላሉ፣ fix ይደረጋሉ። በቃ እናንተ እንዴት ታስባላችሁ? አይስተካከላችሁም ብላችሁ ታስባላችሁ? በዓል ብቻ አክብሮ የሚመለስ ይመስላችኋል? በፍጹም አይሆንም። እንደዛ ማለት ነው።
ማለት ወዴት? ወደ ኢትዮጵያ? Prank እያደረከኝ ነው። ቀልድ አይጠቀምም ነበር።
ጋሽዬ ሲያለቅስ ማየት አልፈልግም ግን
አስለቀስከው እንጂ አስለቀስከው። ከዚህ በላይ እንዴት ታስለቅሰዋለህ? ተባብረህ ከሄርሜላ ጋር ተባብረህ አብርሃምን ይዘው ከሀገር ወጥተህ ከመጀመሪያ ቀን ጀምረህ ድራማህን እየሰራ አስለቀስከው። ከዚህ በላይ ማስለቀስ ምን አለ?
ያማል እንዴ?
የምሬን ነው አብርሃም።
እሺ ምን ስርዓት እኔ እደውልለታለሁ ጋሽዬ ከፈለክ። ያማል እንዴ ነው ወይንስ አንተ እየደበረህ ነው እዚህ መቀመጥ?
እኔም ደብሮኛል፣ እኔ ደብሮኛል። ግን እኔ ምክንያት አይደለም። አሁን እኔ አሁን ምንም አሁን ያልተመቸኝ ነገር አንደኛ ከሩታ ጋር ያለው ነገር ነው። ሁለተኛ
በፊት በፊት ለምን አልታየህም? ከሄደ በኋላ ለምን አልታየህም? አንድ ባልና ሚስት ተጣልቶ ይህን ያክል ጊዜ ተለያይቶ መኖር ትክክል ነው? ትክክል አይደለም። ይሄን ያህል ተለያይቶ መቆየት ማለት እኮ በቃ ፍቺ ይበሉት እኮ በቃ ትክክል አይደለም። ነገሩ እየጠነከረ ነው የሚሄደው። አለመግባባቱ በመሀላቸው ያለው ችግር እየጠነከረ እየጠነከረ ነው የሚሄደው። ያ እንዲሆን ደግሞ እናንተ በደንብ አድርጋችሁ setup ኣችሁን ሰርታችኋል። አቤልና ሄርሜላ፣ የሄርሜላ ጀሌዎች ማለት ነው። በቃ ሄርሜላ በደንብ አድርጋ አሰማርታቸው ድራማዋን ሰርታለች።
ደግሞ ጋሼና ማዘር አልቅሰው እንደዚህ ደብሯቸው ምናምን እንደዚህ አይነት ቦታ እንድትሆን አልፈልግም።
የደበራቸው ለምንድን ነው? ጋሽ ያለቀሰው እናቱ የደበራቸው ለምንድን ነው? ትክክለኛ መስመር ላይ ስላልሆነ ነው። አብርሃም ትክክለኛ መስመር ላይ አይደለም። ስለዚህ ለዚህ ነው የደበራቸው ማለት ነው። ሌላ ነገር አይደለም። በቃ ልጃቸው የተሻለ ነገር ቢያገኝ እኮ ማንም ሰው አይደብረውም አይደለ? ደስ ነው የሚለው። ግን ትክክለኛ መንገድ ላይ እንዳልሆነ ስላወቁ ነው የደበራቸው።
Okay፣ አሁን ያለፈን ነገር ወደኋላ ምናምን መልሰህ እንትን የምትለው ነገር አቁም። አንድ እኔ እውነቱን ስነግርህ የመመለስ እቅድም ሀሳብም የለኝም። ሲቀጥል ደግሞ ስራ ቀጣይ ሳምንት ልገባ እንደሆነም ታውቃለህ። ያ ሁሉ ነገር አስተካክዬ ዛሬ ወደ ኢትዮጵያ እንሂድ ማለት ምን ማለት ነው ሲጀመር?
ሲጀመር ስራ ነው ህይወት ነው ይበልጠው። ህይወት ስላችሁ ትዳር ልጅ ማለት ባትገቡበት ችግር የለውም። ባይገባበት እኮ ባይጋቡ እኮ ችግር የለውም። ግን ልጅ የሚባል ነገር by the way እኔ ለሩታ ማዘን ለምን እንዳቃተ ብቻ እኔ ግራ ይገባኛል። እውነት ለመናገር በእንደዚህ አይነት ህይወት ውስጥ ያላችሁ ወንዶች ካላችሁ በጣም ትልቅ ስህተት እየሰራችሁ ነው። ሚስቶቻችሁ ካረገዙ የስሜት የሆርሞን መቀያየር አለ፣ የመበሳጨት አለ፣ መጣላት አለ፣ አለመግባባቶች ይኖራሉ። ይህን understand አድርጋችሁ ማለት እሷ ከተሸከመችው እናንተ ታንሳላችሁ። እሷ እኮ በጣም ትልቅ ነገር ተሸክማለች። በጣም ነው የሚበሳጩት እውነት ለመናገር ምክንያቱም እኔ ስለማውቀው ማለት ነው። ግን በቃ ያንን ነገር understand ማድረግ አለባችሁ። ገብቷችኋል አይደለ? ፈልገውት እንዳልሆነ understand ማድረግ አለባችሁ። ስለዚህ አብርሃም በቃ serious ከአንድ ጎረምሳ ጋር የተጣላ ነው የሚመስለው እንጂ ከሚስት ጋር የተጣላ አይመስልም። በነገራችን ላይ እንደዚህ ስትሆን ማለት ነው።
እንዴ ወይስ የሆነ የተደወለልህ ስልክ አለ? እኔ የማላውቀው።
ምንም የተደወለልኝ ስልክ
አይ ግልጹን ንገረኝ፣ ሌላ እንትን የተፈጠረ ነገር ካለ ማለት ነው።
አሁን ይኸውልህ በዚህ ሰዓት በጣም የምታስፈልግበት ሰዓት ነው። ኢትዮጵያ መሄድ ያለበት ሰዓት ነው። ምክንያቱ ደግሞ ምንድነው ሩታ መውለጃዋ ደርሷል።
በቃ እሱ ነው ዋናው ነገር። አቤል እንግዲህ ያጠፋኸውን በዚህ እንኳን ካስ እስቲ በቃ እንደምንም ይዘውና ወደ ኢትዮጵያ።
በዚህ ሰዓት አንተ ከማንም በላይ የምታስፈልግበት ሰዓት ነው።
ምንም ጥያቄ የለውም።
እንደነበረው አይነት ጊዜ አይደለም።
ምንም ጥያቄ የለውም። ሚስት ስትወልድ ባል ግዴታ ነው፣ በቃ መኖር መቻል አለበት። እውነት ለመናገር እንደው በአስቸጋሪ ሁኔታ የማይኖሩ ሊኖሩ ይችላሉ። ገብቷችኋል አይደለ? ከአቅም በላይ በሆኑ ነገሮች ማለት ነው። ግን እንደዚህ ምቾትን ፈልጎ ጥሎ የሚሄድ ባል አይደለም።
ገብቷችኋል? አብርሃም ምቾትን ፈልጎ ነው ጥሏት ሄዱ። እንደዚህ ያሉ ባሎችን አይደለም እምላችሁ።
በጣም ነው የምታስፈልገው። So ትውለድና እንግዲህ ልጅህ ነው፣ ልጅህን አቅፈህ ስመህ በሰላም ያለችበትን ሁኔታ አረጋግጠህ ሰላም ተገላግላ እሷንም ወደ ቤቷ አድርገህ
ወደ ቤቷ ማለት ነው
መምጣት ትችላለህ።
እንዴ? እናቷ ቤት ማለት ምን ማለት ነው እንዴ? ለምንድን ነው እናቷ ቤት የሚመልሳት? ቀጥታ አብሮ መኖር ነው ያለበት እንጂ ልጁ ለነገሩ ለልጁም ስሜት ያለው አይመስልም። ምክንያቱም ስሜት ቢኖረው ጥሏት አይሄድም ሲጀመር መጀመሪያውኑ ራሱ ማለት ነው።
አንደኛ ስራ ሊጀምር ነው፣ ሁሉ ነገር ተስተካክሏል። ከዛም አልፎ ደግሞ ማለት ነው ወደዚህ ለመምጣት በራሱ ያወጣው ወጪ ታውቃለህ። እንደገና መሄድበት መመለስበት። ኧረ ብሩክ እግዚአብሔርም የማይሆን ነገር አታውራ እንዴ።
አብርሃም አንተ ብቻ በቃ በሆነም ባልሆነውም ብቻ የሆነ ነገር አድርገህ አንድ ጊዜ መሄድ አለብህ። ምክንያቱ ደግሞ ይገባሃል ብዬ አስባለሁ።
አንተ ገንዘብ ነው የሚያሳስብህ፣ ገንዘብ ነው የሚያሳስብህ። ገንዘቡን ሰርተን ያመጣኸው ከገንዘብ የበለጠ ነገር ጥለህ እንደሄድክ ግን understand ማድረግ መቻል አለብህ brother።
እንዴ ምን ሆናል? እኔ እኮ ይናፍቀኛል፣ ሁሉም ነገር ይናፍቀኛል። በዓል ከቤተሰብ ጋር ማሳለፍ ይናፍቀኛል። አለ በቃ moment ኡን እፈልገዋለሁ። ገባህ? ግን ደግሞ የሚሆን ነገር አይደለም። Already ደብሮ ከሆነ እግዚአብሔር ነው የምልህ፣ ሙሉ ወጪህን የትኬት ወጪህን ችግር የለውም እችላለሁ፣ መሄድ ትችላለህ። እኔ እንደሆንኩ ትሆናለሁ።
እንግዲህ አቤል ደብሮት ነው ብሎ ነው እሱ እንደዚህ የሚለው ማለት ነው። አቤል የጨነቀው ነገር የእናንተ አንድ መሆን ሳይሆን በቤተሰብ ዙሪያ especially ትላንትና ማርክ ያለው ጉዳይ ማለት ነው፣ እውነቱ ስለወጣ ማለት ነው። አቤል ከመሄድ ማርክ ከመሄዱ በፊት እሱ ነገሮችን አስቀድሞ ጥሩ ነው ለመባልም ጭምር ማለት ነው። ይሁን ችግር የለውም በቃ እኛ ይቅር እንልሃለን።
የመጣንበት መንገድ ትክክል አይደለም።
በቃ ዛሬ ነው የታየ፣ ዋናው መታየቱ ነው። የመጣችሁበትማ መንገድ ትክክል አይደለም። ይሄንን እኮ በፊትም ስንላችሁ አልሰማ ብላችሁ እኮ ነው።
አንዳንዴ ነገሮችን መጋፈጥ እንጂ መሸሽ እኮ መፍትሄ አይሆንም።
ይሄ ነው በቃ አያችሁ፣ ትክክለኛው ይሄ ነበረ። ግን ይዛችሁ ተሸሻችሁት እናንተም ሀይ ሀይ ብላችሁ አለን አለን ብላችሁ ካጠገቡ ማለት ነው።
ምንድን ምን ብዬ ነው ነገር አሁን ሩታ ያለችበት ሁኔታ አሳሰበ። ሆስፒታል በዚህ ቀን ግቢ ተብላለች፣ በዚህ ቀን ነው የምትወልደው፣ በዚህ ቀን ነው እዚህ ሆነ እንደዚህ አይነት ነገር መስማት ትፈልጋለህ ወይስ አጠገቧ ሆነህ ነው ማየት የምትፈልገው?
እንደዚህ ያለ ጭካኔ ባይኖረውማ ካጠገቧም ዞር ማለት አይችልም ነበረ። በቃ ይሄ መጨከን ነው እንጂ ሌላ ነገር አይደለም፣ እውነት ለመናገር ማለት ነው። በዚህን ሰዓት እሷን ጥሎ ወዲያ ወዲህ የሚኬድበት ሳይሆን በቃ በዚህን ሰዓት እኮ ማለት ነው ሆስፒታል ስትሄድ በተቻለ መጠን አብሮ ቢሄድ ማለት ነው። ገብቷችኋል አይደለ? ድንገት መንገድ ላይ ቢያማትስ ራሱ ሰው ያስፈልጋታል ማለት ነው።
ልጅህ እኮ ነው። ልጅህ ማለት ደግሞ የአብራክህ ክፋይ ነው።
ገና እስክትወልድ ምናምን ከጠበቅኩኝ እዛ ገና ወር መቀመጥ ወይንም 3 ሳምንት መቀመጥ ሊጠበቅብኝ ነው ኢትዮጵያ ላይ ማለት ነው። እንዴ 3 ሳምንት ወር ደግሞ ማለት ኧረ ብሩክ የማይሆን ነገር አታውራ በእናትህ። አይሆንም። ተው እሺ በለኝ።
ስለከበደኝ ነው።
ነገሮች የባሰ ነው የሚበላሽብኝ።
የጋሼንም ሩታን በየጊዜው እያለቀሰች ነው። በሩታ በኩልም እንግዲህ ሁሉም ሰው እንደምታየው ነው እና እንደዚህ ደግሞ ሰው አልቅሶብህ ይሳካልኛል ማለት ደግሞ አንዳንዴ መጥፎ ነው።
እንዴትም አይሳካም። እንዴትም ማለት ነው። እሷማ ተስፋ ቁርጥ አድርጋለች፣ እውነት ለመናገር ማለት ነው። በቃ ተስፋ ቆርጣለች። ገብቷችኋል አይደለ? በጣም በሚያሳዝን ሁኔታ ማለት ነው።
ስለዚህ በቃ በማርያም
ኧረ ብሩክ በእግዚአብሔር ብሩክ አይሆንም።
እሰይ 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 እሰይ
እሺ በለኝ እንዴ ብሩክ ምንድን ነው በእግዚአብሔር እሺ
መተህ ሩታ እግር ላይ መውደቅ አለብህ።
እኮ አንተ በማርያም ተው እንዴ።
አጠፋላት።
እሺ በለኝ በእግዚአብሔር።
ምንድን ነው እሺ ምን ላድርግ? እሺ እኔ ምን ላድርግ? እሺ ከዚህ በላይ
በቃ እንሂድ። ነገ ከነገ ወዲያ ትኬት
እኔ ብሄድ እኮ እንዳንተው ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ። እዚህ ያለው ነገር ይበላሽብኛል እንዴ። ብሩክ በእግዚአብሔር ተነሳ፣ አይሆንም።
እሺ ካላልከኝ አልነሳም።
ብሩክ እሺ በእናትህ እሺ ተነስልኝ።
እሺ ካላልከኝ አልነሳም።
እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ
እንሂድ። ትመለሳለህ አብርሃም፣ ትመለሳለህ።
እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
አብርሃም በቃ እኔ የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
ምን አይነት ጨካኝ ነው በእናታችሁ! ለራሱ ቤት ለራሱ ኧረ ታስጠላለህ።
5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም። እነ ጋሼ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝተው ይምጡ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም እግዚአብሔርን እየጨነቀኝ ነው እኔ።
እኮ ተነስ በቃ አሁን ችግር የለውም። ተነስና እናወራለን።
እሺ ካላልከኝ አልነሳም።
እሺ ተነስ፣ እሺ እናወራበታለን። እሺ ተነስ፣ እሄዳለሁ።
ትሄዳለህ?
እሺ ተነስ።
አንበሳ እንደምንም ብሎ አሳመነው። በቃ እንደምንም ብሎ አብርሃም ወደ ኢትዮጵያ ይዞ ሊመጣ አብርሃም ተስማምቷል ማለት ነው።
ብሩክ፣ በእግዚአብሔር እንዴ የማይሆን ነገር እኮ ነው እንትን እያልከኝ ያለኸው እንዴ?
አሁን ነው ትኬት የምቆርጠው።
እንዴ ብሩክ።
አንበሳ እውነት ደስ ብሎታል የምር።
ልክ አንተም ተጨናኝ እነሱም እየተጫኑኝ፣ እሺ እኔ በመሀል ብቻዬን እኮ ነው የምቀረው።
እሺ፣ እነሱ አይደለም።
እንዴ እኔ
ሰው አልቅሶብህ በቃ አይሳካልህም። እኔ እኮ ትክክለኛው ነገር ነገርኩህ።
አይሳካላችሁም። እውነት አልቅሶ ሰው አልቅሶባችሁ አይሳካላችሁም። እውነት።
እኮ ያንን ነገር መጀመሪያ ብናስተውል በቃ ተሳስተናል አይደለ? ብናስተውል በዓልን አሳልፈን እስክትወልድ ጠብቀን እንመጣ ነበር። በቃ ያንን ማድረግ
እኮ እሱማ ማስተዋል አቃታችሁ።
ምንም ከሆነ ሙሉ ዕቃ እዚህ ይቀመጥ፣ ቤቱን አይዘጋም። ቁልፉን ቁጭ አድርገን ብቻ ለሰዎቹ ነግረናቸው ለተወሰነ ጊዜ በዓል ደርሰን እንመጣ ነው ብለናቸው እንሄዳለን። ስራውንም ቦታ ከሆነ ልጆቹን የምናውቃቸው ናቸው አይደለ?
ብሩክ፣ እኔ አሁን ምንም ደስ እያለኝ አይደለም። አሁን የባሰ ደግሞ
እንዴት ደስ አይልም? እዚህ ስትመጣ ደስ ይላል፣ ነገሮች ሁሉ ሲስተካከሉ።
ምንም እንትን አይደለም።
Wow! የተወደዳችሁና የተከበራችሁ ቤተሰቦቼ፣ እንግዲህ አብርሃም ወደ አዲስ አበባ ሊመጣ ነው፣ ወደ ኢትዮጵያ ይመጣል። ከዛም በኋላ ሩታ ከሩታ ጋር ይታረቃሉ። ጋሽዬ ዱላ ቀረሽ ነው አሁን እንግዲህ ሲያስታርቋቸው። የተወዳችሁና የተከበራችሁ፣ እንግዲህ የሚቀጥለውን ምን ይፈጠራል የሚለው ወደ እናንተ ይዘን መጣን። እስከዛው በያላችሁ በሰላማችሁ ብዝት ይበላለሁኝ። ቻው።